እሱን አንስቼ 600 ድርሃም ላኩለት። መጀመሪያ ምክንያቱም ያችን ፓርቲ ብቻ ነው ቀርጬ የላኩለት። አሮጊቷ ልትገለኝ ነው፣ በቃ ሰውየውም ሊገለኝ ነው፣ አልተመቸኝም፣ እባክሽን ለልጄ መኖር። በጣም ብዙ ቀን ራሴን ለማጥፋት ሞክሬያለሁ። ምክንያቱም እኔ ስህተት ነው የሰራሁት። ላስ ያለሁበትን እንትን ሳስረዳው ስነግረው አሁን ላይ እንዴት እየተሰቃየው እንዳለ፣ እንዴት እንደማሳልፈው፣ እንዴት ልጄን ትቼው እንደመጣው ምናምን ነገር ስነግረው በጣም አዘነ፣ አለቀሰ ምናምን ነገር በሰዓቱ ማለት ነው። እና ምን አይነት ሞኝ ሰው ነው ግን ሲሄ ሰውዬ ምናምን ነገር እስከሚል ማለት ነው። ምን አለ እግዚአብሔር ከሚፈልገው ጋር ቢያገናኝሽ፣ ከእንደዚህ አይነት ሰው ጋር ባያገናኝሽ ኖሮ ምን አለ ምናምን ነገር እና እያለ ምን አለ የኔ በሆንሽ ምናምን ይላል ማለት ነው። እና ያለውን ነገር እያወራን እንደዛ እንደዛ እያለን ቀጠልን። ቤተሰብ እንሆናለን ነው እንጂ መጀመሪያ ላይ እንደዚህ እዚህ ደረጃ እንደርሳለን ብዬ በጭራሽ አላሰብኩትም። በቃ በቤተሰብነት እኔ በቅርብ ኢትዮጵያ ሄዳለሁ፣ ልጅሽን ስጦታ ገዝቼ አይቼ እመጣለሁ፣ ምንም አትጨነቂ። ይሄ ሰው ደግሞ ሁልጊዜ ስትመክሪው ነገሮችን ስታሳይው ወደ ጨለማ የሚጎትትሽ ከሆነ አንቺ ወደ ብርሃን ብዙ ነገሮችን ይመክረኝ ነበር። መጨረሻ ላይ በጣም ቶሎ ቶሎ ከማውራታችን በየቀኑም ከመደዋወላችን የተነሳ እኔ በቃ ተሸነፍኩኝ። ምን አለ የኔ ብትሆኝ ምናምን ማለት ጀመረ ማለት ነው። የኔ ፍቅር የኔ ውድ ምናምን መባል፣ ጠዋት እንዴት አደርሽ እማ እንዴት አደርሽ ነው ምናምን ነገር ይሄ ነገር ተጀመረ። እኔም ጭንቀቴ ውስጥ ወጣሁ እየወጣሁ ልጄ ሁላ እስከ መርሳት ሁላ በቃ በሰዓት 3 ይደውልልኛል ማታ ደህና ነገር እያልን አንድ ቀን ጠፋ። መስከረም ላይ በዓል አልፎ ምናምን ነገር ጠፋ ቀኑ ሙሉ እና ስልክለት እንዴት አደርሽም አላለም ምንም አላለም። እንዴ የሰው ምን ሆኖ ነው ምናምን ብዬ ቀን ሙሉ ስቀጠቅጡ እኔ በኢትዮጵያ ቁጥር ነው የምጠቀመው። ኢሞዬ ደግሞ በቤሩት ቁጥር ነበር የሚሰራው። የዚህ ሀገር ቁጥር ምን እንደሆነ ራሱ አላውቀውም፣ ሲሙን አላውቅም። እዛ መጨረሻ ላይ ማታ ደወለልኝ። በጣም ይቅርታ እኔ አባቴ ታሞ ብሎኝ እንትን ላይ ነው በህይወትና ባለመኖር መካከል ላይ ነው ያለው እና እንጃ በህይወት ማግኘቴንም አለ እና ማታ ልበር ነው አለኝ። እና እሺ በቃ አይዞህ እግዚአብሔር ካንተ ጋር ይሁን ምናምን ብዬ ሄደ። በማግስቱ ጠዋት 12 ሰዓት ላይ ቀጥታ ስልክ ደወለልኝ። ቀጥታ ስልኩንም ልኬልሃለሁ አይደል? ደወለልኝ። ይኸው ወንድሜ አዲስ አበባ በመኪና መጥቶ ከወሎ እየወሰደኝ ነው አለኝ። የቆቦ ራያ አካባቢ ነው ሰፈራቸውን ያለኝ እና መጥቶ እየወሰደኝ ነው እና ሁሉ ነገር ሰላም ነው፣ ወንድ አባቴም ደህና ነው ብሎኛል፣ በህይወት እንዳለ ነግሮኛል፣ አታስቢ ምናምን አለኝ። እሺ ከዚህ በኋላ ነው እንግዲህ የሚጀምረው ችግሮቹ። እንዴት ሆንክ ምናምን ስለው የሆነ ነገር ይላል። ያው ጠዋትም ማታም ይደውልልኛል። አንድ ነገር አንድ ቀን የሆነ ሀሳብ አመጣ። ቤት G+3 ቆቦ ራያ ላይ G+3 እንደሰራ ነግሮኛል። እና finishing ጨርሶ ትንሽ እቃ ማስተካከል እና finishing ብቻ ነው የቀረኝ። ግን አባቴ በራስህ ስም ሳታደርግ እንዳትሄድ፣ እኔ ሳልሞት በራስህ ስም አዘዋውር፣ ከእህትህ ላይ አዘዋውር ስሙን ብልአሉ አለኝ። እና ያ ብር ደግሞ ብዙ ብር ነው የሚጠይቁኝ። እጄ ላይ ምንም ብር የለኝም። ሰውየው ላክልኝ ስለው እምቢ አለኝ። አይንዬ ካለሽ ተቸገሪ፣ እኔ እንደመጣው ከሰውየው ላይ ተቀብዬ እሰጥሻለሁ። ያ እንኳን ባይሆን ሌላ ቦታ አለችኝ ትንሽዬ ቦታ፣ እሷ ተሸጣ፣ ግን በብድር ነው የተሸጠው። ለአንድ ወር ቀጠሩኝ። ከሱ ላይ እኔ እንኳ ባልደርስልሽ ከሱ ላይ ወንድሜ በዚሁ በኢትዮጵያ ያስገባልሻል እና የቻልሽውን አድርጊ አለኝ። እሺ ብዬ ለልጄ ልደት ልለከው ያዘጋጀሁት ብር ነበረ። ያው እሱን አንስቼ 600 ድርሃም ላኩለት መጀመሪያ። ምክንያቱም ከዛ መጥቶ ካለውበት ቦታ ያለውበት ቦታ አልተመቸኝም፣ ስቃይ ነበረ። ከዛም ብዙ ነገሮች አስተካክልልሻለሁ፣ በራስሽ ትሰሪያለሽ ሁላ በጣም ብዙ ነገር አውርተናል። እኔ ያንን ነው የማስበው እና ያ ነገር ሀሳብ ስላለን እንደዚህ እንትን አላልኩትም።
መጥቶ ያንን ነገር አደረግኩኝ። አሁንም ደግሞ ድጋሚ ያ ነገር አልበቃውም፣ እምበለው ሁላ እያጣው ነው አለኝ። ለ15 ቀን ነበር ሄደው። ለ15 ቀን ሲሄድ መስከረም 23 ትዝ ይለኛል ቀኑ፣ ፋኖ እንትና ውጊያ አነሳ እና ማንም እንዳይወጣ ብሎ አለ እና ለ3 ቀን ተዘግቷል። መብረርም አልችልም፣ ወደ ቤተሰቦቼም አልሄድም። ከ20 ደቂቃ መንገድ የ20 ደቂቃ ልዩነት አለው እኔ እና ያለሁበት ቤተሰቦቼ ሻንጣዬ፣ ፓስፖርት ያለው እዛ ነው እና ምን ልሁን አለኝ። እሻው ምንድን ነው የሆንከው? በቃ ምንም ነገር የለኝም፣ በጣም ከፍቶኛል፣ ችግር ላይ ነኝ፣ ብር የለኝም፣ መንገድ ተዘግቷል፣ በቃ መሄጃ የለኝም አለ። እሺ አሁንም ታዲያ ፈልገህ ነው ስለ አዎ ካለሽ ተቸገሪ፣ በቃ ከአንቺ ውጭ ሌላ ቦታ ማንንም አልጠየኩም። ምክንያቱም ወደፊት ብዙ ነገር አላማ ስላለን መጥቼ እሰጥሻለሁ፣ መጥቼ እንዲህ አደርግልሻለሁ፣ መጥቼ ከዛ ራሴ በመኪና አወጣሻለሁ ከዛ ቤት፣ ወረቀትሽንም አስተካክላለሁ፣ ብዙ ነገር ነው የሚለው። እና እሺ አሁንም አጋጣሚ ደግሞ ሴትየዋ ሰጥታኝ ነበረ ብር። አሁንም አንስቼ 1000 ብር ላኩለት ላይ ነው። ሌሊት ማታ እስከ 8 ሰዓት እስከ 3 ሰዓት ድረስ ቁጭ ብለን የምናወራው ስልክ እናወራለን። እና አንድ ቀን አንድ ቀን ብቻ አይደለም፣ ሁሌ ነው የሚጠይቀኝ። ይሄ ብሩን መጠየቅ ሲጀምር ምናምን ሁሌ ነው የሚጠይቀኝ። በቃ ልይሽ፣ አውልቀሽ ልይሽ። እኔ ደግሞ ክፍሌ አይመችም፣ እንደዛ አይነት ነገር እኔ አላደርግም እለዋለሁኝ። በቃ አንድ ቀን በጣም እንትን አለ፣ ጆሮዬ ላይ ዘግቶብኝ ምናምን ነገር በቃ እምቡ ብር ብሎ 2 ቀን ነው 3 ቀን ዘጋኝ። አሁንም እንደገና ምክንያቱም እኔ ብር ሰጥቼዋለሁ፣ በቃ እንትን ማለት አልፈለግኩም። አሁንም እንትን አልኩኝ። እዛ አንድ ቀን እኔ ራሴን ፊቴ ምናምን አይደለም እንትን ያደረግኩት፣ ያችን ፓርቲ ብቻ ነው ቀርጬ የላኩለት። ከዛ በኋላ አሁንም 300 ብር ላኩለት። የሆነ ጊዜ እንደዚሁ የትኬት አይደለም የምበላው ተቸገርኩ። ያንን ትኬት ቆረኩበት ነው ምንድን ነው ጨረስኩት አለኝ። አሁንም የምበላው የለኝም አይን እያለ የትኬቱን ብር አልተሳካልኝም። ሰው ቃል ገብቶልኛል ግን አልሞላልኝም። እሱን እየጠበኩ ነው፣ እነሱን እየጠበኩ ነው እስከሚቆርጡልኝ አለ። ግን እጄ ላይ ምንም የለም፣ ኪሴ ምንም ሳንቲም የለኝም፣ የምበላበት ራሱ እያጣው ነው አለኝ። እሺ ብዬ 300 ብር አሁንም ተበድሬ ላኩለት። በዚህ መሀል አሁንም እያወራን ነው፣ ማውራቱ አልቆመም። ሌሊትም እናወራለን፣ ቀንም እናወራለን። መጨረሻ ሰዓት ላይ እኔ በቃ ስራ ቦታ በጣም አስቸገሩኝ ሰዎቹ፣ በጣም ተቸገርኩኝ። እቺ ልጅቷንም ጠየኳት፣ እባክሽ አውጪኝ፣ እኔ በቃ ፈለግሽውን እከፍላለሁ፣ አውጪ ብቻ ከዚህ ቤት፣ ታክሲ ላኪልኝ ወይ የታክሲ ቁጥር ስጪኝ አልኳት። እኔ ውጭ ወጥቼ ቤተክርስቲያን ላይ ቁጭ እላለሁ፣ ችግር የለም። በዚህ ሙቀት እንዴት ትወጫለሽ አለችኝ። ቆይ እንትን እረፍት ቤት ምናምን ፈልግና አስተካክልሻለሁ፣ ተረጋጊ አለችኝ። ወይም ደግሞ እሱ ሲመጣ በእሱ መኪና ትወጫለሽ፣ እባክሽ ትንሽ ታገሽ አለችኝ። እኔ አልታገስም፣ በቃ አሮጊቷ ልትገለኝ ነው፣ በቃ ሰውየውም ሊገለኝ ነው፣ አልተመቸኝም፣ እባክሽን ለልጄ መኖር እፈልጋለሁ አልኳት። እሺ በቃ ምናምን ብላ ታክሲ እንትን አለችልኝ። እሱ already ያን ነገር በዚህ መሀል ላይ እንዳትወጪ፣ ቅዳሜ ልወጣ የተዘጋጀሁት ልጅ እንዳትወጪ፣ እኔ በዚህ በዚህ ቀን እመጣለሁ፣ በቃ ትንሽ ብር ነው የቀረኝ ትኬት አለኝ። ስንት ብር ነው የጎደለህ አልኩት። 16,500 ብር ነው የጎደለኝ። ይሄ ከሞላልኝ ነገ አዲስ አበባ ከኮምቦልቻ አዲስ አበባ ካለሁበት ኮምቦልቻ ሄዳለሁ። ከኮምቦልቻ አዲስ አበባ፣ ከአዲስ አበባ ኢመራት እገባለሁ። ሰኞ ቢያንስ አንቺ ጋር ነኝ አለ። እሺ በቃ ብዬ ደውዬ ከኢትዮጵያ 16,500 ብር እንዲያስገቡለት አረኩኝ። ካስገቡለት በኋላ ደረሰኝ ብሎ ራሱ አልደወለልኝም። ምክንያቱም ሞላለት፣ የሚፈልገው ሞልቶለታል። ደረሰኝ ብሎ አልደወለም እና ገረመኝና እንዲህ ምን ሆነህ ነው ሳትደውልልኝ አልደረሰህም እንዴ ብሩ ስለው አይ እኔ ደርሶኛል ፀጉር ቤት ገብቼ እኮ ነው ምናምን ነገር ሲለኝ በቃ ያኔ ነው ሰውነቴ ውርር ያደረገኝ። እዛው ነው ስልኩ ራሱ የለቀኩት። ምክንያቱም በቃ ያኔ ነው እንዴት ነው መርፌ ተወቅታቸው የማደንዘዣ የምትነቁት እሱ ሲያልቅ እንደዛ ነው የነቃሁት። እና ከዛ በኋላ ስልክ መደወል አቆመ ምናምን already ጠፋ፣ በቃ ጠፋ። በመሀል ላይ እኔ እብድ ሆንኩኝ፣ ወጣው ከዛ ቤትም ወረቀት አልባ ሆንኩኝ።
ከዛ የወጣሁት ደግሞ ዝም ብዬ ነበር። ያም ሰውዬ እንደዚሁ ታክሲዎቹም እንደዚሁ በጣም ብዙ ብር ጠይቀውኝ በጣም ችግር ላይ ሆኜ በጣም ሶስት ሲም ምናምን ሁላ ነው የቀየርኩት። አሁን ሶስተኛ ነው አራተኛ ሲም። ከዛ በኋላ አሁን ያን ነገር እንትን አልኩኝና በጣም ብዙ ቀን ራሴን ለማጥፋት ሞክሬያለሁ። ምክንያቱም እኔ ስህተት ነው የሰራሁት፣ በጣም ትልቅ ስህተት። ግን በጊዜው የነበረው ቃልና የነበረው የሚሰጠው ተስፋ በጣም ብዙ ነገር ያደርግ ነበር። በጣም ብዙ power ነበረው። ልትፈርዱብኝ ትችላላችሁ፣ ውስጡ ካልሆናችሁ ሊገባችሁ አይችልም። እና 3 ቀን ነው እኔ ከስምንተኛ ፎቅ የተመለስኩት። የልጄ ድምፅን የመለሰኝ፣ ሌላ ምንም አይደለም። ራሴን አዘጋጅቼ አይኔን በሻሽ አስሬ ወደ ታች ስል የልጄ ድምፅ እማ የሚል ድምፅ ይመጣብኛል። ልጄ ነው ለዛሬ ያቆመኝ። እና መጨረሻ ላይ በጣም ብዙ ነገር ሆነ። ቪዲዮ ሰራው ቲክቶክ ላይ። ቲክቶክም ሶስተኛ አካውንቴ ነው ይሄ ሲዘጋብኝ። ቪዲዮ ሰርቼ 5 ደቂቃ ማን ነው 30 ደቂቃ አልታየም ቪዲዮ። ቀጥታ ኢሞዬን ከየት እንዳመጣው ራሱ አላውቅም። ደወለና ቪዲዮውን ታጠፊያለሽ ወይስ ያንቺ ያለኝ ቪዲዮ ልልቀቀው ነው ያለኝ። እኔ እንኳን መልቀቅ ባልችል እንደውም ጓደኛዬ ሳውዲ የሚኖረው ጓደኛዬ ነው ቪዲዮው ደርሶት share ያደረገኝ የነገረኝ ደውሎ እና ቪዲዮውን ላክልኝ እኔ ልቀዋለሁ አሁን ምናምን እያለኝ ነው። እኔ ነኝ እንደውም ቆይ ኧረ ባለውለታዬ ናት ብዬ የደወልኩልሽ አለኝ። ታጠፊዋለሽ ወይስ ልልቀቀው ቪዲዮሽን ስለኝ እሺ በቃ ብዬ አጠፋሁለት። ከዛ በኋላም አልደወለም። ከዛ ከስንተኛው ጊዜ በኋላ ደግሞ አሁንም እኔ ስልኮቼ voice ኦቹ ምናምን እንዳለ format ሆኖብኛል። ለምን ቁጥር ከማዳም ቤት ስጠፋ እንዳለ ስልኬ delete አድርገው ነው ልጆቹ ሌላ ሲም ሲከፍቱ እንዳለ ኢሜሉን አጥፍተው ነው እና ያኔ ጠፋብኝ እንዳለ voice ኦቹ ማለት ነው። ምንም እንትን የለኝም ከደረሰኝና ከኢትዮጵያ ስልክ ቁጥር። ከዛ አንድ ቀን ሌሊት 2 ሰዓት ላይ ደወለ። በዚህ ሀገር 2 ሰዓት ላይ፣ በዱባይ 2 ሰዓት 8 ሰዓት ማለት ነው ከሌሊቱ። እና አይናለም አለኝ። አቤት። እኔ እኮ ኢማራት ውስጥ ገብቻለሁ፣ ግን ሰርቼ እስከምከፍልሽ የጊዜ ጉዳይ ነው። ብርሽን እከፍልሻለሁ። 2 ቀን ብቻ ነው መኪና ላይ የወጣሁት። ከዛ በኋላ መስራት አልቻልኩም አለኝ። ለምን አልኩት። እዚህ እግሬና እግሬ መሀል ላይ አለ ጭኔ ላይ ሁለት ሶስት በጉንች ወጥቶብኝ፣ በጉንች የሚባል በሽታ ታውቁ እንደሆነ በጣም መጥፎ ነው። እሱ ወጥቶብኝ መስራት አልቻልኩም፣ ልብስ መልበስ አልቻልኩም already እና ይቅር በይኝ አንቺ እያለቀሽብኝ ነው መሰለኝ አለ። ምን ማለት ነው ምናምን ብዬ ዘጋሁ። ድጋሚ ደወለ። ይቅር በይኝ በቃ ይቅር የሚለው ቃል ብቻ ካፍሽ ይውጣልኝ። እንደዛ ነው እንደዛ መስሎህ ነው እሺ ይቅር ብያለሁ አልኩት እና ደግሞ መልሶ ልቤ እንትን አለ፣ ፈራሁኝ። ይሄ ልጅ ብሞትስ ምናምን ብዬ የእውነቱን መስሎኝ ማለት ነው። ቃሉን ከሆነ የፈለግከው እንደዛ ብያለሁ እሺ ብዬ ዘጋ ዘጋ። ከዛ በኋላ አልደወለልኝም። ይኸው አመቱ ይሄ ነው ያለው ሁኔታ። አውቃለሁ ጥፋተኛ ነኝ አውቃለሁ። ሁላችሁም ልትፈርዱብኝም ትችላላችሁ፣ ግን ችግር የለውም ፍረዱብኝ።
አይዞሽ አይናለም አይዞሽ፣ ሰምተናል። ስሚ፣ እዚህ እኔ አንድ ነገር ማለት ፈልግ ስቅ ወይንም ሰው ላይ ስታሾፍ ልጅ ልጅ ላይ ነው። የአሁኑ ግን አንቺ ላይ ነው። አይፍረድብኝ። Close the door and go. Close the door and go. Close the door. Thank you very much. Close the door. Thank you. ገባችሁ? የዛሬው ግን አንቺው ላይ ነው መደረሰው የምትስቂው። ይሄ ነገር ሆነ ሆነ። አይን አለም አይዞሽ፣ እዚህ ያሉት እህቶችሽ ወንድሞችሽ ከፈጣሪ ጋር ሀቅሽን እንዲመልሱ ያደርጉልሻል። እስኪ ያልፍ ያለፋል። ከአንቺ ይሄ ትምህርት መወሰድ አለበት እንጂ መሳቅና ማሾፍ አይገባም። የማይሳሳት ሰው የለም።